ሰላም ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛልኝ ውድ ቤተሰቦች። እንግዲህ ያው እንዳየነው ሀይሚ ሆስፒታል ነች። እግዚአብሔር አምላክ ይማርሽ። ይሄ ነገር አልቆ ደግሞ ወደ ቤትሽ በሰላም የምትገቢ ያድርግሽ። እውነቱን ለመናገር ሀይሚዬ ይሄ ሁሉ ሰው እያሰበሽ ነው ማለት አሁን ትናንትና ለዛ እኮ ነው ትናንት ቪዲዮን አትቅረጭ ያልኩሽ እያልሽ ነበረና መቅረጽሽማ ጥሩ ነው እውነት ያለሽበትን ቢያንስ ያው በጥሩ ሁኔታ ባይሆንም ይሄ ሁሉ ሰው ትንሽ ተረጋግቷል ያለሽበትን ስላወቀ ማለት ነው። በህመም ባናይሽ ደስ ይለን ነበር፣ ግን የተፈጠረው ተፈጥሯልና ይሄ ሁሉ ሰው ልጄ እግዚአብሔር ይማረሽ አይዞሽ ምናምን እያለ የሚጽፍልሽ ሰው ማአት ነው። በጣም ብዙ ሰው ማለት ነው። እና የሁሉ ሰው ጸሎት አለ፣ ዱዓ አለ። አይዞሽ ምንም አትሆኝም። ከዛ በላይ ደግሞ ከሰው በላይ የሆነው ደግሞ እግዚአብሔር አምላክ ከአንቺ ጋር ነው ሀይሚዬ። ነገሮቹ እንደዚህ አይቀጥሉም፣ ያልፋሉ። እንደገና ያው ምግብ መብላት አለብሽ፣ መጠንከር አለብሽ። ሀይሚ ጭንቀታም ነች። እንዳውም በጭንቀት ላይ ያው ምግብ እንደማይበላ ታውቃላችሁ። እንደ ጭንቀት መጥፎ ነገር የለም። ምግብ እንድትበሉ አይፈቅድላችሁም ማለት ነው፣ ይዘጋችኋል። ሳትጠግቡ የጠገቧችሁ ይመስላችኋል። እና ሐኪም ቤት ያለ ሰው ደግሞ ግዴታ ምግብ ያስፈልገዋል። እና ሀይሚዬ ጠንከር በይ፣ ያው ከዚህ ስሜት መውጣት አለብሽ። እና እነ ሀሰንም ሄደዋል። ትንሽ ጭቅጭቅ ተፈጥሮ ነበረ ማለት ነው። በእርግጥ ሀሰንን ያው አሁን በጣም መፍረድ ከባድ ነው። ዛሬ ያን ነገር ለማንሳት አይደለም። ለምንድን ነው ውጣ የምትይኝ? ለምንድን ነው እኔን ማየት የማትፈልጊው? እያለ ነበር ሲከራከር የነበረው። በነገራችን ላይ ውድ ቤተሰብ በዚህ ሰዓት ላይ ሁሉም ተመልካች አንድ አይነት አመለካከት ሊኖረው ይገባል ብዬ አስባለሁ። አሁን ከሌ ጥፋተኛ ነው፣ ከሌ ጥፋተኛ ነው፣ ከሌ ጥፋተኛ ነው ዝም ብላችሁ አስቡት እስኪ፣ የሆነ ቁጭ ብላችሁ አስቡት እስኪ። ምንም የሚመጣ ለውጥ የለም እኮ እስካሁን ድረስ ከሌ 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 ተባለ፣ መፍትሄ ግን የለም። ምንድነው ችግሩ? መፍትሄው ከሀይሚ ላይ ስለሆነ ማለት ነው። አያችሁ አሁን ከሀይሚ ሀይሚን እንደዚህ የሚያስጨንቃት እንደዚህ የሚወጥራት ነገር ከተፈታ እመኑኝ ሁሉም እጅና ጓንት ናቸው። ማርያምን ነው የምላቸው። አሁን አታየው ትናንትና አይናቸውን ማየት አልፈልግም ብላቸው ራሱ ይኸው ገፍተው ነው የሄዱት። ያ ማለት ውስጣቸው የተሳሰረ ነገር አለ ብዬ አስባለሁ። ቤኪ ላይ ምንድን ነው መሰላችሁ፣ እንደኔ እየተመለከታችሁ ከሆነ ቤኪ ላይ ያየው ጥፋት እንግዲህ ሁላቸውን መወዳቸው ይላል። የልቡን ፈጣሪ ብቻ ነው የሚያውቀው። እኔ ግን ጥፋት ብዬ የማስበው ከቤኪ ላይ በእርግጥ በብሩኬ ያለውን ነገር ስለተረዳ ለብሩኬ መልካም ነገር ነው፣ ከዚህ ብሩኬ ዱባይ የመጣበት ነገር ለብሩኬ ጠቃሚ ነው ብሎ አስቦ ሊሆን ይችላል። ግን ደግሞ የተሳሳተው ነገር በቃ ሀይሚን ከተዋት ሁሉንም መተው ነበረበት። ብሩኬ መመለሱ ካልቀረ ሁሉንም ባይጠራቸውስ? አያችሁ፣ ባለፈው የተናገረችውን ሀይሚ ሰምታችኋል። እናንተ ቁጭ ብላችሁ ምን ችግር አለ ሰላም እንኳን እንድለው ብትፈቅዱልኝ እድሉን ብትሰጡኝ ብላን የተናገረች እና እኔም በሀይሚ ቦታ ብሆን ቤኪን እንደዛ ነው የማየው። እመኑኝ ነው የምላችሁ። ይሄ ብቻ ነው የቤኪ ስህተት የሰራው ማለት ነው። ሁሉንም መጥራት አልነበረበትም። እና ያው ሀሰንንም ማየት አትፈልግም፣ ሁሉንም ማየት አትፈልግም። በአጠቃላይ ማለት ያው ወንድሜ ነበርክ በደህና ቀን የምወድህ ነገር ግን አሁን አብቅቷል አለችው። እሱ ግን ምንም እንዳላበቃ ስለሚሰማው እውነት እየተናገረ ስለሆነ አሁንም ወንድምሽ ነኝ አለ። አሁን ሀሰን እንደዚህ ደረቱን ነፍቶ የሚናገረው በራሱ በኩል እኮ እውነት ነው። ውድ ቤተሰቦቼ ለሁለታቸው ያደረግኩት ነገር ጥሩ ነው ብሎ ስለሚያስብ ነው። እና እንደገና ደግሞ እኔ ብዙ ጊዜ እናገራለሁ፣ ሀሰን እኮ ድብቅብቅ አድርጎ አይደለም ነገሮችን የተናገረው፣ ግልጽ በግልጽ የሆነ ነገር ነው የተናገረው። እና ማለት ሀሰን ከተናገረው እኮ አሁን በጣም ችግሩን የፈጠረው የሀይሚ ወጥቶ ማልቀስ ነበረ። በደንብ ትኩረት እናድርግ እስኪ ውዶቼ። አሁን እኮ ይሄ ሁሉ ነገር እኮ ከሀይሚ ጠቅልል ብሎ ሲመጣ ከሀይሚ ላይ የሚፈታው ነገር ምን እንደሆን ባናቅም ምናልባት እንግዲህ ወይ ይፋ ሊወጣ ይችላል ወይም ደግሞ ከዛ ውስጥ ለውስጥ ያልቃል ማለት ነው። ግን እንደምንም ከሀይሚ ላይ ያለው ነገር መፈታት አለበት። ጠቅለል የሚያደርገው የሀይሚ ነገር ስለሆነ ማለት ነው። እያያችሁ ነው እንግዲህ ምን ያክል እንደሚያስጨንቃት ማውራት እንደማትፈልግ ብቻ ስለዛ ነገር ምንም አይነት ነገር በቃ በራሴ አስቤ በራሴ እጨርሰዋለሁ ብላ ነበር። ግን ሀይሚ አልቻለችም። ይሄ ነገር ከውስጧ መውጣት አለበት። ምክንያቱም እንደዚህ እየተጨነቀች አሁን ለምሳሌ እሷ የምታስበው በቃ ከብሩኬ እርቃለሁ፣ ሁሉንም ነገር እንደዚህ ድፍን እንዳለ እተወዋለሁ። እመኑኝ ግን የእግር እሳት ነው። ካላወጣችሁ ያን ነገር ከብሩኬ የፈለገ ነገር ብትርቅም ሀይሚ አድንም፣ ውስጧ ይጎዳል በጣም። እና ሀይሚዬ ለመረጋጋት ሞክሪ። ነገሮችን የምታገናዝቢው ስትረጋጊ ነው። አሁን ንዴት ላይ ነች። እኔ ዛሬ ዝም ብዬ ሳስብ ማለት ነው ብሩኬ በሀሰን ወይም ደግሞ በቤኪ ቦታ መጥቶ ቢሆን ኑሮ ለብሩኬም ልክ እንደዚህ ነው የምትመልሰው። ማንንም ማየት አልፈልግም እያለች ስለሆነ ብሩኬንም እንደዚህ ነው የምታደርገው። እመኑኝ እመኑኝ ማንንም አትፈልግም በዚህ ሰዓት። የማትፈልግበት ደግሞ ውስጧ ላይ ንዴት አለ። በቃ ያ ነገር ካልበረደ ሰዎችን በትክክል እንትን አትልም ማለት ነው። ማንንም ልትረዳ አትችልም። ያ ነገር መብረድ አለበት እና እንግዲህ ሰው የጠበቀው ብሩኬ ደግሞ እኔ ምን ማድረግ እንዳለብኝ አላውቅም፣ ግን ራስሽን ጠብቂ ብሏል እና የጠበቀው እንደሚመጣ ነበረ ማለት ነው። እኔ እንኳን አልጠበቅኩም ማለት እኔ እንጃ በአንድ ቀን ተነስቶ ይመጣል ብዬ አላስብም። ትንሽ እኮ ያው ለምሳሌ እንዴት ነው ከፒያሳ ጊዮርጊስ ወደ መርካቶ ምናምን እኮ አይደለም፣ ትንሽ የሆነ ነገር ሊኖር ይችላል። ምናልባት የመጣበት ነገር ነገሮችን እያሳካ ቀርቦ ሊሆን ይችላል እና አይታወቅም፣ መምጣቱ አይቀርም ብሩኬ። በዚህ ሰዓት ደግሞ አሁን እሷ ማንንም ማየት አልፈልግም ምናምን እያለች ስለሆነ ያው ነገሮችን አሳክቶ ያሉትን ነገሮች ጠቅለል አድርጎ ማምጣት የሚፈልገውን ቢያመጣ ምንም አይደለም፣ መምጣቱ አይቀርም። ግን እንደ ሰው እውነት ለመናገር እንደ ሰው እንደዚህ ታማ ምናምን ቢመጣ ጥሩ ነበረ፣ ግን አልሆነም። ይመጣል ይመጣል፣ ልጁ ይመጣል አይቀርም። እና አሁን እኔ እንደማስበው ማለት ነው ብሩኬ ራሱ መጥቶ እንደው እሺ ብላ ካጠገቡ አስቀምጣው ምናምን ነገሩን ቢጠይቃት ሰው በሌለበትም እንኳን ማለት ነው የምትነግረው አይመስለኝም። ውድ ቤተሰብ ለምን አትሉም? አሁን በጣም ስሜታዊ ነች። የእውነቴን ነው የምላችሁ። ሀይሚ ካልተረጋጋች ነገሩን አታወጣውም። ለብሩኬም ቢሆን ልታወጣው አትችልም። እና ከዚህ ስሜት መውጣት አለባት፣ መረጋጋት አለባት። ያው ማሂም ካጠገቧ ነች። ማሂ ግን ቅድም እንደዛ ማባባስ አልነበረብሽም። ቢያንስ እሷን እቅፍ አድርገሽ በቃ ዝም በይ ዝም በይ ዝም በይ ብትያት ኑሮ ጥሩ ነበረ። ግን ነገሩ አልፏል። ይሁን ችግር የለውም። ያው ዞሮ ዞሮ እነሱ ይገናኛሉ። ውድ ቤተሰብ እነሱ መቼም አይለያዩም ማለት ነው። እንደነገርኳችሁ ከሀይሚ ያለው ነገር ሲፈታ ሁሉም አንድ ናቸው ተመልሰውና ያው ይህ ሁሉ ተመልካች እናንተን የሚጠላ የለም። ሁሉም የሁላችንም ሰላም ይፈልጋል። የምር ጥፋትም ኖረም አልኖረም ማለት አሁን ለምሳሌ ቤኪ ጥፋተኛ ነው ይባላል፣ ሀሰን ጥፋተኛ ነው ይባላል። ግን የሆነ ቀን ላይ ይሄ ነገራችሁ ስለሚፈታ ዋናው ነገር እናንተ ሰላም ሆናችሁ መምጣታችሁ ነው የሚፈለገው። አሁን ላይ ያለው ስሜት ለተመልካችም ለእናንተም ያለው ነገር ጥሩ አይደለም። ብቻ ትንሽ ይከብዳል። ሀሰን ግን እኔ ታምናላችሁ፣ ማርያምን ነው የምላችሁ። እኔ ሀሰን እስካሁን ድረስ በእኔ በኩል ምንም እኔ ከመጀመሪያም ተናግሬያለሁ፣ በእኔ በኩል ምንም አይነት ጥፋት እንደሌለበት ለምን በቃ ትክክል አድርጌያለሁ ብሎ ነው እያሰበ ያለው ልጁ ማለት ነው። ሀሰንን ጥፋተኛ ነው ካላችሁ እውነት እናንተ በምትወዱት ጓደኛችሁ ላይ ትጨክናላችሁ ብዬ ነው የማስበው። ሀሰን ያደረገው ለጓደኝነት ነው፣ ያየውን ነው ደግሞ እና አመለካከታችን አንድ ቢሆን ይሻላል በዚህ ሰዓት ላይ ማለት ነው። አንድ ሆኖ የሁሉንም ነገር ማየት ይሻላል እንጂ መከፋፈሉ ምንም እየጠቀመ አይደለም። ለሀይሚም እየጠቀመ አይደለም፣ ለብሩኬም እየጠቀመ አይደለም። የምሬን ነው። ምን የጠቀመው ነገር አለ እስካሁን ድረስ ካያችሁት? ለሀይሚ የጠቀማት ነገር አለ? ኤባሱን ነው የጎዳት እኮ